ሰላማችሁ ይብዛላችሁ ውድ ቤተሰቦች፣ ሰላም ብያችኋለሁ። ሰላማችሁ ብዝት ይበል። ሰሞኑ እንግዲህ በዚህ በምስሉ ላይ የሚታዩ እህታችን ሰሞኑን ትገደል ትያዝ እያሉ ሙስሊሞች ብዙ ሀሳብ እያወሩ ይገኛሉ ማለት ነው። ግን ቢሆንም የሃይማኖት የግል ነው ማለት ነው እና እሷም ማለት በዚህ በምን እንደሆነ ቁርአኑ ይዛ የዘመራችኋት ባናውቅም ማለት ነው። እሷም አላወረችም። ቢታወራና ይቅርታን ብትጠይቅ አሪፍ ነው። ቀጥሎ ደግሞ ትገደልህ ትያዝ ምናምን የእጁን ዋጋን ታገኛለች የምትሉ በመጀመሪያ እኔም በበኩሌ መልእክቱን ማስተላለፍ የሚፈልገው እስቲ በመጀመሪያ ልጅቷ ለምን እንደሆነ ይሄን እያዛችኋት እውነቱን መጀመሪያ ይወቁ ማለት ነው። ከዛ በኋላ ነው ያለው ነገሮች እንዲህ አይደለም እንዲህ ነው ብላችሁ ማስረዳት የምትችሉ ምን እንደሆነ በምን እንደሆነ የያዛችኋት በምን ምክንያት እንደሆነ ሳታውቁ ዝም ብላችሁ ትገደል ትያዝ ምናምን ብላችሁ ባታወሩ አሪፍ ነው ወንድማችን።
ሰላም ሰላም ለእናንተ ይሁን ውድ ኢትዮጵያውያን፣ አማርኛ የምትሰሙ ሁሉ፣ በተለይም የሙስሊም ወንድሞች እህቶች ሰላም አሌይኩም ብያለሁ። እንደምን ከርማችኋል? ሁሉ ሰላም ነው። ዛሬ ይሄንን የሚሰራውን ቪዲዮ ለሁሉም የቻላ ለሚታውቋቸው ሙስሊም ወንድሞችና እህቶች እንድታደርሱ አደራ እላለሁ። እንደው በአላህ ስም እጠይቃችኋለሁ። አንዲት እህታችን ዛሬ ጠዋት ደውላ ነበር ከዚህ ከአሜሪካ ነገር እና እዚህ ሙቤ ቤት ሙባረክ ቤት እንዲገባ እና አስተያየት እንዲሰጥ ለምናኝ ነበረ። ወደ ውስጥ ሲገባ ያው ብዙ ሰው request ስላደረገ ሙባረክ ሊያስገባኝ አልቻለም፣ ወይም moderator ኦቹ ሊያስገቡኝ አልቻሉም እና ብዙ የተወሰነ ነገር ሰምቼ ወጥቻለሁ። እና ዋና አጀንዳ የነበረው ያቺ ይሄ የምትመለከቱት ከባስተጀርባ ከሙባረክ ባስተጀርባ የምትመለከቱት እህታችን ቁርአን ይዛ ሀዲየኛ መዝሙር ስትዘምር ነበረ። ለምን ይሄን አደረገች? በሸሪዓ ሕግ መሰረት፣ በሀገሩ ሕግ መሰረት አረብ ሀገር ላይ ነው የምትኖረው እና ትጠየቅ የሚል ሀሳብ ተነስቶ በጣም በስፋት እያወሩ ሰምቻለሁ። እና የልጅቷን አካባቢና ቦታ ጥቆማ ስጡን የሚል ማለት ነው። በዛ በጣም ብዙ አስተያየት እየተሰጠ ነው። እባካችሁ ይህንን ቪዲዮ copy link እና share ማድረግ እንዳትረሱ፣ specially ለሙስሊም ወንድሞቻችን። የሙስሊም ወንድሞቻችንም ውስጥ ጠንከር ያሉ ሙስሊሞች ማለት ብዙ ነገር መገናዘብ ለሚችሉ እንድታደርሱ አደራ እላለሁ። እንግዲህ እኔ ሀዲያ ነኝ። በእኛ አካባቢ በአብዛኛው የፕሮቴስታንት እምነት ተከታዮች ናቸው የሚኖሩት። እንዲሁም ሙስሊሞችም አሉ፣ ኦርቶዶክሶችም አሉ። ሁላችንም ተከባብረን ነው የምንኖረው። ከዚህ በፊት አንዳንድ ግጭቶች ተነስቶ ብዙ አስተያየት ሰጥተን ሚዲያ ላይ ሰርተን ብዙ ሰላም ፈጥረን እንዳለፈን የሚታወቅ ሀቅ ነው። በእኔ ያለኝ አስተያየት ለሙስሊም ወገኖች በዚህ ጉዳይ ላይ ማለት ነው፣ እቺ እህታችን ከእሷ አፍ ሳንሰማ ሳታውቁ ምንም አይነት እርምጃ ብትወስዱ ለእናንተም በፈጣሪም ፊት የሚያስጠይቃችሁ ነው የሚሆነው። ምክንያቱም ከእሷ አፍ ሳትሰሙ ለምን እንደዛ አደረገች የሚል፣ አንዳንድ ጊዜ መጽሐፍ ቅዱስ ማለት ወደ አረበኛ ሲተረጎም ወደ አረበኛ የተቀየረ መጽሐፍ ሊኖር ይችላል። ወደ አረበኛ ሲተረጎም ልክ እንደ ቁርአን ነው የሚዘጋጀው ብዬ አምናለሁ። ምናልባት የያዘችው መጽሐፍ ቅዱስም ሊሆን ይችላል። በዛ ላይ ደግሞ አዲስ ነች እና እንደሄደች ነው አረብ ሀገር። ያደረገችው ነገር ቁርአን አድርጋ ከሆነ፣ ቁርአን ይዛ ዘምራ ከሆነ፣ ቁርአን ይዛ እንደዛ አይነት ነገር አድርጋ ከሆነ ስህተት ነው። ለዛ ለምን ይሄን አደረግሽ ተብሎ ሳትጠየቅ ከእሷ አፍ የሚወጣ ነገር ሳንሰማ በድፍረት ትገደል፣ ትጥፋ፣ በቁርአን ማለት በሸሪዓ ሕግ ትጠየቅ ምናምን የሚል ከፍተኛ የሆነ ንቅናቄ ፈጥራችኋል የሙስሊም ወገኖች። ሙስሊም በጣም ትልቅ ህዝብ ነው፣ በዓለም በጣም ትልቅ ህዝብ ነው። ስለዚህ እችን አንዲት ልጅ ሙስሊም ቁርአን ይዘሽ ዘምረሻል በሚል ለማሰቀል፣ ለማጥፋት፣ በሸሪዓ ሕግ ለማስጠየቅ ገፍተን የምንመጣ ከሆነ አገር ቤትም ውጭም በምንኖርበት በሃይማኖት ልዩነት በጣም እንተቻቻለን አይደል? እናንተ አካባቢ እኮ ሙስሊሞች እኮ ቤተ ክርስቲያን ያቃጥላሉ። በጣም ብዙ ችግር አለ ኢትዮጵያ ላይ ማለት ነው። በኢትዮጵያ ሕግና ደንብ ሕገ መንግስት መሰረት ይጠየቅ እያንዳንዱ ብለን በሃይማኖት ጉዳይ ጣልቃ ገብተን የምንከራከር ከሆነ በጣም አስቸጋሪ ደረጃ ላይ አንደርስም ወይ?
የሙስሊም እህቶችና ወንድሞች እሷ ያደረገችው ነገር ስህተት ከሆነ ስህተትን በኢትዮጵያዊነት መንፈስ በቁርአኑ ሕግ፣ ቁርአን ይቅርታ አትስጡ ነው የሚለው፣ አጥፉ ነው የሚለው። እንደዛ የሚል ከሆነ ቁርአን ስህተት ነው ማለት ነው። እንደዛ አይልም። እኔ እርግጠኛ ነኝ። ቁርአን ሰላም ነው ነው። ቁርአን ያልተረዳው ሰው እንዲረዳ አስረዱ ነው። ስለዚህ እቺ ልጅ ሙስሊም አይደለችም። ሙስሊም ተችታ ቢሆን፣ ቁርአን ተችታ ቢሆን፣ ቁርአን ማለት እንደዚህ ነው፣ ሙስሊም ማለት እንደዚህ ነው ተብሎ ማስተማር ነው እንጂ መግደል ማጥፋት ከሙስሊም የሚጠበቅ ነው ወይ? ጥያቄ ነው። አድርሱ ለሁሉም፣ specially ለሙስሊም አክቲቪስቶች፣ ለሙስሊም ወንድሞችና እህቶች። I understand የሃይማኖት ነገር ሲነካ ያናድዳል። እውነት በዛ እውነት ሰጣቸዋለሁ። በእሷም ፊት በእሷም ምክንያት በጣም እኛ ስለተሸማቀቀን ይቅርታ እንጠይቃለን። እንደ ክርስቲያኖችም እንደ ሀዲያ ልጆች፣ ልጅቷ ሀዲያ ስለሆነች ማለት ነው። ስለዚህ ይችን ልጅ የትም ጋር አስገብተን እንደ ሀዲያ ልጆች reach አድርገን አግኝተናት ይቅርታ እንድትጠይቅና ነገሩን እንድትረዳ የማድረግ ስራ እኛ እንሰራለን። ሙስሊም በጣም ብዙ ሙስሊም ሀዲያዎች ስላሉ ማለት ነው፣ ሙስሊም እህቶች ስላሉ ይህንን ጉዳይ መጨረስ የሚቻል ጉዳይ ነው እና በጣም በዓለም አቀፍ ትልልቅ ሚዲያዎች ላይ ትልልቅ ነገር ስለ ሙስሊም ስለ ኢትዮጵያ መናገር የምትችሉ ሰዎች እችን አንዲት ፍሬ ልጅ ትላንትና ቅርብ ጊዜ አረብ ሀገር ሄዳ ቤተሰቦቿን ለመጥቀም ለመስራት የምትሯሯጥ ልጅ ይዛችሁ ለብዙ ኢትዮጵያውያን የሚተርፍ ነገር፣ ብዙ ጥላቻ ውስጥ የሚያስገባ ነገር፣ እንዲሁም እሷን እንደዚህ ያደረገች ተብሎ በሸሪዓ ሕግ የምትጠየቅ ከሆነ ብዙ ኢትዮጵያውያን እንደዛ ያደርጋል ተብሎ በር የሚዘጋ ነገር ይዛችሁ ወጥታችሁ በዚህ ልክ ገፍታችሁ መሄድ ትክክል ነው ብዬ እኔ አላምንም። በጣም ከትልቅ ይቅርታ ጋራ እሷን ልጅ እንደ ኢትዮጵያዊነት ካለችበት ተፈልጋ ይቅርታ እንዲጠይቅ እና ስለ ቁርአኑም ስለ ፈጣሪም ስለ አላህም ማስተማር መቻል ነው እንጂ የሚጠቅመው እሷን ማስገደል ማጥፋት ትክክል ነው ብዬ አላምንም። ይሄን በወንድምነት በእውነት አምኜ ነው በኢትዮጵያዊነት። ነገ በሙስሊሙ አካባቢ በሙስሊሙ ወንድሞች በሙስሊሙ እህቶች ላይ አንድ ነገር ቢፈጠር እኛን የሚመለከት ነገር ቢኖር በምን አፋችሁ ልትናገሩ ነው? በምን አፋችሁ ልትናገሩ ነው? እኔ ማውቀስ አልችልም ወይ? እንደ ኢትዮጵያዊ እንደ አንድ ሰው ይችን ልጅ ይቅርታ እንድትጠይቅ ማድረግና ወደ ትክክለኛው አመለካከት እንድትመለስ ከማድረግ የበለጠ የምትሄዱ ከሆነ ከዚህ በፊትም ብዙ ተሰብረናል። በጣም ብዙ አንዲት እህታችን እስካሁን እስር ቤት ያለች እንዳለች ሰምተናል። ይቅርታ እንድታይ ኢትዮጵያዊነት እኮ ይሄ ማለት እኮ ነው። በሌላ አነጋገር አዎ ከሃይማኖት ጋር አይገናኝም ምናምን። ሃይማኖት ይቅርታን ነው የሚያስተምረው፣ ሰላም ነው የሚያስተምረው እንጂ ጥፋትን፣ መጠፋፋትን፣ መገዳደልን የሚያስተምር ከሆነ እኔ አልገባኝም። እና በዚህ ጉዳይ ላይ የሙስሊም ትልልቅ ሰዎች አስተያየታችሁን በበሰለ መንገድ መስጠት አለባችሁ። ይሄ አይነት አካሄድ የጽንፈኝነት አካሄድ መጥፎ ነው። ልጅቷ ልክ አይደለችም፣ እውነት ነው። ይቅርታ እንድትጠይቅ እናድርግ፣ እናስተምራት። ምክንያቱም በእኛ አካባቢ አማርኛ ሙላ ላታቅ ትችላለች። በሀዲየኛ ነው የዘመረችው። ሀዲየኛ መቻል አማርኛ አለማወቅ ሞኝነት አይደለም፣ ማይምነት አይደለም። ስለዚህ እሷ የማትረዳቸው ብዙ ነገሮች ሊኖር ይችላል። ገና ከሄደች 15 ቀን ነው፣ አንድ ወር ነው የሚባልም ነገር አለ። 4 ወርም ነው የሚሉ ሰዎች አሉ። በጣም አዲስ ነች። ስለዚህ ይችን ምስኪን ልጅ ከቤተሰብ ተለይታ በአረብ ሀገር፣ አረብ ሀገር እኮ አረብ ሀገር ላይ እኮ በጣም ብዙ በገንዘብ ነው የሚለወጠው ሰው አይደለ? በገንዘብ ይሸጣል አሉ እንደውም ሲሰማ ማለት ነው። እና ወደዛ አይነት አላግባብ ነገሮች ላይ ከመሄድ የኢትዮጵያዊነት ድህነት ድህነት ነው የሚያሰቃየን ኢትዮጵያ ውስጥ። ለዛ ነው ሁሉም እህቶቻችን አገር ለቆ ወጥቶ በሰው ሀገር የሚንከራተቱት። እርስ በራሳችን ለምን ጠላት እንሆናለን? እርስ በራሳችን ለምን ለመጠፋፋት እንሞክራለን? እና እባካችሁ በአላህ ይዣችኋለሁ። እችን ልጅ እኛም እንደ ቤተሰብ እንደ ሀዲያ እንዲሁም ደግሞ እንደ ክርስቲያንም ይቅርታ እናስጠይቃለን እና እናንተም ደግሞ ባላችሁበት ይቅርታ እንዲጠይቅ እናደርጋለን። ፕሮግራም ይዛችሁ በዛ መሰረት አግኙንና እሷን ይዘን ቀርበን ይቅርታ እንዲጠይቅ ማድረግ ነው እንጂ ትልልቅ ሚዲያዎች ላይ እቺ አንዲት ፍሬ ልጅ ቀርባ፣ ምንም የማታቅ ልጅ ቀርባ በዚህ ልክ መፎከር ትክክል ነው ብዬ አላምንም። በጣም ይቅርታ እንደዚህ ሲናገር እና ያው የፈለጋችሁትን እኔ መከልከል አልችልም፣ ማድረግ እንደምትችሉ አውቃለሁ። ግን ስሜት የሚነካ እንደሆነ እውቁ። የክርስቲያኖችንም ልብ የሚሰብር ነው፣ የእኛን የሀዲያን ልጆች ልብም የሚሰብር መሆኑን መላው የሙስሊም ማህበረሰብ እንድታውቁ እንፈልጋለን። ሕፃን ነች፣ ገና አዲስ ነች፣ እንደሄደች ነች፣ መዝሙር ነው የዘመረችው፣ ቁርአን ይዛለች ተብላ ነው እና ይሄንን በደንብ አስምሬ መናገር እፈልጋለሁ። በዚች ልጅ ላይ የምትሄዱት የምትወስዱት እርምጃ ያለ ይቅርታ፣ ይቅርታ ሳታስጠይቁ፣ ለምን ምክንያት እንዳወረች ሳታውቁ በድፍረት ዝም ብላችሁ በደመነፍስ የምትገፉት አካሄድ ትክክል እንዳልሆነ እንድታውቁ በፈጣሪ ፊት እነግራችኋለሁ። አብረን እንጠይቃት፣ ይቅርታ እንዲጠይቅ እናድርግ እና ይሄንን ለማለት ነው የሚፈልገው። Share አድርጉ ማለት copy link አድርጉ እና ለብዙ ሰዎች እንድታደርሱ ክርስቲያን ለሆናችሁ በእግዚአብሔር ፊት እጠይቃችኋለሁ። ሙስሊም ለሆናችሁ በአላህ ፊት እጠይቃችኋለሁ። አድርሷቸው ለሙስሊም ወንድሞችና እህቶች። እኛ ከሙስሊም ጋር ጥላቻ የለንም። ተከባብረን ተያይዘን